በፊልሙ መጀመሪያ ላይ ኬት የተባለችውን የእንግሊዝኛ ትምህርት አስተማሪን እንመለከታለን። ክፍል ውስጥም እያስተማረች ነው። ከዚያም አንድ ልጅ የቀልድ መጽሐፍን ሲያነብ በድብቅ ተመለከተችው። ኬትም ልጁን አስነስታ መጽሐፉን በሁሉም ሰው ፊት እንዲያነብ ተናገረች። ልጁ ማንበብ ሲጀምርም ኬት በቀልድ መጽሐፉ ትሳባለች። ከልጆቹ ጋር ወደ ልጁ ጠጋ ብላ ትመለከታለች። በዚያ ሰዓት ግን ርዕሰ መምህሩ ይመጣና ይህን ይመለከታል። ኬትንም ወደ ቢሮው ጠርቷት በተዘዋዋሪ ስራዋን እንድትለቅ ይነግራታል። በሌላ በኩል ሜጋን ከምትባል ልጅ ጋር እንተዋወቃለን። እሷም የሽያጭ ባለሙያ ስትሆን የ cosmetic እቃዎችን ለመሸጥ አስባለች። ቢሆንም ግን ድርጅቱ አልቀበልም ስላላት ምርቶቹን መሸጥ አልቻለችም። በዛም ተናዳ ከ company ው ትወጣለች። በድንገት ግን ፖሊሶች መኪናዋን በ parking ቦታ ላይ ስላላቆመች ይዘውባት ይሄዳሉ። ከዚያ በኋላ ኬት ከትምህርት ቤት ትመለሳለች። ከዚያ ሜጋንና ኬት የቅርብ ጓደኛሞች መሆናቸውንና አብረው እንደሚኖሩ እንመለከታለን። ኬትም ሜጋን እስካሁን ድረስ እየደነሰች መሆኑን ትመለከታለች። ህይወቷንም በከንቱ እየባከነች እንደሆነ ትናገራለች። ኬትም ቀኑ እንዴት አለፈ ስትላት ምንም ምርት እንዳልተሸጠ ትናገራለች። መኪናዋን በፖሊስ ትወስዳለች። ከዚያም ኬት እሷም በርዕሰ መምህሩ እንድትለቅ እንደተነገራት ትናገራለች። ከዛም በማግስቱ ሜጋን ኬትን ትቀሰቅሳታለች። ከሌሊቱ 10 ሰዓት ላይም አንድ ቦታ እንዲሄዱ ትነግራታለች። ኬትም ይህንን ጉዳይ በጠዋት እናወራለን ትላታለች። ሜጋን ግን በረራቸው ከ3 ሰዓት በኋላ እንደሚሆን ትናገራለች። ኬት መሄድ አልፈለገችም። ነገር ግን ሜጋን ትኬቱን ቀድማ ቆርጣለች። ወደ ኤርፖርት ከደረሱ በኋላ ሰልፉን ይመለከታሉ። እናም በዚህ ማጣሪያ ሰልፍ ላይ ከቆዩ ደግሞ ጉዟቸውም ያልፋቸዋል። በዛን ሰዓት ሜጋን አንድ ልጅ ትመለከትና እሱን መጀንጀን ትጀምራለች። እሱም ሰልፉን ሳይሰለፉ ከሁሉም ቀድሞ እንዲሄዱ ያደርጋቸዋል። አሁን ሁለቱም አውሮፕላን ውስጥ ናቸው። በመቀመጫቸው ላይ ሲቀመጡም ኬት በመስኮቱ በኩል ትቀመጣለች፣ ሜጋን ደግሞ በሌላኛው በኩል ትቀመጣለች። ኬትም ከፍታ ስለምትፈራ የጭንቀት ክኒን ትወስዳለች። ከተወሰነ ጊዜ በኋላም አንድ ልጅ መጥቶ ከመሃላቸው ተቀመጠ። የእሳት አደጋ ድርጅት ውስጥም ነው የሚሰራው። ሁለቱም ሜጋንና ኬት ልጁን በጣም ይወዱታል። እናም ሁለቱም በበረራቸው ወቅት ከሱ ጋር ማውራት ይቀጥላሉ። ኬት ግን ብዙ ኪኒኖችን ስለወሰደች እዛው እንቅልፍ ይወስዳታል። የአውሮፕላኑ ካፒቴንም በቅርቡ የሚከሰት የአውሎ ንፋስ ስላለ አውሮፕላኑ በሴንት ሉዊስ ማረፍ ይኖርበታል ይላቸዋል። ከዚያም ቀጣዩ በረራ እስኪመጣ ድረስ ሸራተን በሚባል ሆቴል ውስጥ ያርፋሉ። ከዚያም የሆቴሉ ገንዘብ ተቀባይ ቦርሳቸውን በአውሮፕላን ማረፊያ ውስጥ እንደረሱት ያስታውሳቸዋል። ከዚያም ኬትና ሜጋን ወደ ክፍሉ ለመሄድ ሊፍቱ ጋር ይጠብቃሉ። ነገር ግን ራያንን ይመለከቱታል። ሜጋንም ጓደኛህ ሰርግ እያለበት አንተ እዚህ ምን እያደረክ ነው ትለዋለች። ራያንም ሰርጉ ገና ጥቂት ቀናት እኮ ይቀሩታል ይላታል። ከዚያም በኋላ ራያን ከሱ ጋር ለመጠጣት መውጣት እንደሚችሉ ሁለቱንም ጠየቃቸው። እነሱም ይስማማሉ። በክፍላቸው ውስጥ ሳሉ የሜጋን ቦርሳ ነበር የጠፋው። ስለዚህ ኬትን ቀሚሷን እንድታበድራትና እሱን እንድትለብስ ትጠይቃታለች። ኬት ግን ይህንን ሰምታ አንድ ቀሚስ ብቻ ነው ያለኝ፣ እሱን ነው ደግሞ አድርጌ የምሄደው ትላታለች። ከዚያም ኬት ራያንን ለማግኘት ብቻዋን ስትሄድ እንመለከታለን። ራያንም ሜጋን ታዲያ የት ሄዳ ነው ብሎ ይጠይቃታል። ኬትም እኔ አላውቅም ትለዋለች። ሲያወሩ ሜጋን ወደ እነሱ እየመጣች መሆኑን ይመለከታል። የህንድ የባህል ልብስም ለብሳ ነበረ። ራያንም ሜጋንን በዚህ ልብስ በማየቱ ተገረመ። ምክንያቱም በጣም ቆንጆ ሆናለች። ከዚያም ራያን አውሎ ንፋሱ የበለጠ እየተባባሰ መሆኑን ይመለከታል። በዚህ ምክንያት በረራቸው የበለጠ ሊዘገይ ይችላል። ስለዚህ ራያን ጭንቀት ውስጥ ይገባል። እሱንም ለማስደሰት ሁለቱም ማጽናናት ይጀምራሉ። በዳንስ ውድድር ውስጥም ይካተታሉ። ሜጋንም የበለጠ ስትጨፍር በዛን መሃል የለበሰችው ልብስ ይፈታል። በዚህም ተሸማቀው ሶስቱም ወደ ሆቴሉ ክፍል ይመለሳሉ። በሆቴሉ ውስጥ ኬትና ሜጋን በራያን ምክንያት መጣላት ይጀምራሉ። ከዚያም በማግስቱ ሶስቱም በትልቁ ፊኛ ለመሄድ ይስማማሉ። ኬትም ከፍታውን ስለምትፈራ ይህ ጉዞ እንደማይመጥናቸው ትናገራለች። ሜጋን ግን አንቺ ካልፈለግሽ እኛ ሁለታችን ብቻ መሄድ እንችላለን ትላታለች። ኬት ግን ሜጋን ከራያን ጋር ብቻዋን እንድትሄድ አልፈለገችም። ስለዚህ አብራ ለመሄድ እሷም ትስማማለች። ገና ወደ ላይ ከመውጣታቸውም ኬት በዛ ትፈራለች። ያንን የሚያንቀሳቅሰውም ሰውዬ አሁን 500 ጫማ ከፍታ ላይ እንገኛለን ብሎ ሲናገር ኬት ይህንን ሰምታ የበለጠ ትጮኻለች። ራያንም ሊያረጋጋት ይሞክራል። ሜጋን በዛን ሰዓት የሻምፓኝ ጠርሙሱን ከፈተችው። የጠርሙሱ ክዳንም ተፈናጥሮ የካፒቴን አይኑን መታው። ችግሩ ደግሞ ያኛውም አይኑም ተጎድቷል። ስለዚህ ሄደው ልጆች በሚያከብሩበት የልደት ቦታ ላይ ያርፋሉ። ከዚያም ድጋሚ ሶስቱም ወደ ሆቴላቸው ደግሞ ይመለሳሉ። በዛን ሰዓት ራያን ወደ ገንዳው ለመሄድ ወሰነ። ሁለቱም ታዲያ በውበታቸው እሱን ለማስደመም የተለየ ልብስን ይለብሳሉ። ያም አልበቃ ብሏቸው dive ገንዳ ውስጥ ይገባሉ። በዚህን ሰዓትም የሜጋን አይን ይጎዳል። በማግስቱ ሁለቱም ወደ ካፌ ይሄዳሉ። ኬትም ጭማቂ እየጠጣች ነበረ። በዛን ሰዓት ግን ራያን ቦርሳ ይዞ ወደ አንድ ቦታ እንደሚሄድ አየች። ሁለቱም ወደዛ ይሄዱና ወዴት እየሄደ እንደሆነ ጠየቁት። ከዚያም ራያን ወደ ሰርግ እንደሚሄድ ነገራቸው። ከዚያም በኋላ ሜጋንና ኬት እነሱም አብሮት መሄድ እንደሚችሉ ጠየቀችው። ራያንም ይስማማል። ከዚያም ሶስቱም አንድ ላይ ሆነው በመኪናው መሄድ ይጀምራሉ። መኪናውንም የሚነዳላቸው ሹፌር ክራግ ይባላል። ሜጋንም ሰውየው ይመቻታል። በመንገዳቸው ላይ እንዲሁም ሜጋን ለራያን ሎሽን እጁን ትቀባዋለች። ኬትም ይህንን ስታይ ትቀናለች። ስለዚህ ለራያን ሜጋን በልጅነት የተነሳችውን የሚያስጠላ ፎቶን አንስታ እንዲመለከተው ትሰጠዋለች። በመሃልም ነዳጅ ያንሳቸውና ሊቀዱ አንድ ቦታ ላይ ይቆማሉ። ኬትም ለመጸዳዳት ወደ መታጠቢያ ቤቱ ሄደች። በዛን ሰዓትም መታጠቢያ ቤቱ በጣም የቆሸሸ ነው። ቢሆንም ግን መታጠቢያ ቤቱን ትጠቀማለች። ሜጋንም እንደ ምቀኝነት በሩን ከኋላ ትዘጋዋለች። በዛን መሃል ኬትም ውስጥ ገብታ ቀረች። እንደምንም ግን በመስኮቱ በኩል ትወጣለች። ነገር ግን በዚህ ጊዜ ልብሷ ሁሉ ቆሽሿል። ከዚያም ራያንም ተመልክቷት ምን እንደተፈጠረ ጠየቃት። ኬትም አንድ ሰው በሽንት ቤት ውስጥ እንደዘጋባት ትናገራለች። ከዚያም በኋላ ኬት ራሷን ታጸዳዳና ሁሉም ሰው ወደ ሰርጉ ቦታ መሄድ ይጀምራሉ። በመሃልም ኬት ራሷን የተጎዳች ትመስላለች። ራያንም ከኋላ ማሳጅ ያደርጋታል። ይህም በማየት ሜጋንም ትናደዳለች። እንደ በቀልም የእንቅልፍ መድኃኒትን በመጠጥ ውስጥ ጨምረዋለች። ለኬትም እንድትጠጣ ሰጠቻት። ነገር ግን ኬት አልጠጣም አለቻት። ከዚያም ክራግም ጠርሙሱን ወስዶ በአንድ ጉንጭ ሙሉን ይጠጣዋል። ይህም በማየት ሜጋንም ክራግ መኪናውን ለብዙ ሰዓት ስለነዳ አሁን ደግሞ የእሷ ተራ እንደሆነ ትናገራለች። ክራግም ይህንን በመስማት እንዳልደከመውና የሜጋንንም እርዳታ እንደማይፈልግ ይነግራታል። ከጥቂት ሰዓታት በኋላ ሶስቱም እንቅልፍ ወስዷቸዋል። ክራግም በመጨረሻ እሱም እንቅልፍ ወሰደው። መኪናውን መጋጨት ሲጀምር ወደ ሌላ ሆቴል ለማረፍ ሄደው መኪናቸውን ያቆማሉ። ኬትም በዛ ሰዓት በጠርሙስ ውስጥ የነበረውን የእንቅልፍ መድኃኒት ትመለከታለች። እናም በሆቴል ውስጥ ለራሷ የተለየ ክፍልን እንደምትፈልግ ተናገረች። ከዚያም መጠጥን ለመጠጣት ወደ ታች ትወርዳለች። በዛን ሰዓት ግን ራያን አገኛት። ራያንም ኬትን ሰላም ካላት በኋላ ሁልጊዜ ከጓደኛሽ ጋር ነበርሽ እና ከኔ ጋር ምንም አይነት ጊዜ አላሳለፍንም ይላታል። ይህንን ካለም በኋላ ኬትን መሳም ይጀምራል። ወደ ክፍላቸውም ሄደው አብረው ይተኛሉ። በሌላ በኩል ሜጋን በአካባቢው ባር ውስጥ ብቻዋን እየጠጣች ትገኛለች። ክራግም ወደ እሷ ይመጣና ሁለቱም ለትንሽ ደቂቃ ያክል ያወራሉ። በማግስቱ ጠዋት ሜጋንና ኬት ቁርሳቸውን እየበሉ ሳለ ሜጋን በወንድ ምክንያት ወዳጅነታችንን ማበላሸት የለብንም ትላታለች። ነገር ግን በድንገት ሜጋን ከራያን ጋር እሷም ተኝታ እንደነበረ ታስታውቃለች። ኬትም ራያን ከሁለቱም ጋር እንደተኛ ስታውቅ በዛ ትናደዳለች። ከዚያም ሁለቱም እርስ በርሳቸው መጣላት ይጀምራሉ። በዛን መሃል አንድ ቁም ሳጥን ሁለቱም ላይ ይወድቃል። ክራግም ኬትና ሜጋንን ያወጣቸዋል። የሆቴሉ ባለቤትም ለፖሊስ ደውሎ ቤቱን እንዳበለሻሹበት ተናገረ። ክራግም ራያን ወደ ሰርጉ ለመድረስ ሲል መኪናውን ይዞበት እንደሄደ ይናገራል። የራያንንም social media ዎችን ሲመለከት የሚያገባው ጓደኛው ሳይሆን ራሱ መሆኑንም አውቋል። ለሴቶቹም ይህንን ሲነግራቸው ያንን ለማስቆም መሄድ እንዳለባቸው ይናገራሉ። ነገር ግን ያጠፉትን ደግሞ መክፈል ይኖርባቸዋል። በቀጣይ ሰርጉ ወደሚካሄድበት ሆቴል ደረሱ። እናም ሰርጉን ለማስቆም ትንሽ ዘግይተዋል። ነገር ግን ራያንን ይመለከቱታል። እሱም ከነሱ ለማምለጥ ይሮጣል። ቢሆንም ይይዙትና ሁለቱም ላይ እየተጫወተ እንደነበረ ይነግሩታል። ራያን ግን ከመጀመሪያው ጀምሮ የጀመራችሁት ሁለታችሁም ናችሁ ይላቸዋል። በተጨማሪም እሱ ከዚች ልጅ ጋር ደግሞ ከኮሌጅ ከነበረ ጊዜ ጀምሮ አብሯት እንደነበረ ይናገራል። ስለዚህ የጋብቻ ህይወቱንም እንዳያበላሹበት ይናገራል። በዛን ሰዓት የራያን ሚስት ትመጣለች። እናም በጣም ጥብቅ ሴት መሆኗንና ሁሌም እንደምታናድደው ይመለከታሉ። ይህን ካዩ በኋላ ሁለቱም ራያን ከትዳር በኋላ እንደሚጸጸትና ምን እንደሚሻለው ይነጋገራሉ። በኋላ ላይ ሜጋንና ኬት ወደ ኤርፖርት ይመለሳሉ። በረራቸውም ከ4 ሰዓት በኋላ መሆኑን ሲመለከቱ ሜጋን ወደ ክራግ ሱቅ ለመሄድ ትወስናለች። እዛም ክራግን ለትንሽ ደቂቃ ካዋራችው በኋላ ስማው ደግሞ ወደ ኤርፖርት ትመለሳለች። ለኬትም ምናልባት ካሁን በኋላ አብረው መኖር እንደማይችሉ ትናገራለች። ይህ ማለት ግን አይገናኙም ማለት አይደለም፣ የበለጠ ይገናኛሉ። ኬትም በዚህ ሀሳብ ትስማማለች። ወደምታስተምርበትም ትምህርት ቤት ተመልሳ ስራዋን እንደማትተው ለርዕሰ መምህሩ ትነግረዋለች። ስራዋን እንድትለቅ የጠየቃት ርዕሰ መምህርም በተቃራኒው የቮሊቦል ቡድን አሰልጣኝ እንድትሆን እንደሚፈልግ ይነግራታል። ኬትም ይህንን በመስማት ትስማማለች። በሌላ በኩል ሜጋን ከክራግ ጋር ግንኙነት ፈጠረች። ፊልሙም እዚህ ጋር ያበቃል። Like እና subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እንገናኝ።